ያው ሄለን ከዚህ በኋላ በማናችንም የዩቲዩብ ቻናል አትመጣም። ምናልባት በራሷ የቲክቶክ ቻናል አንዳንድ ቪዲዮዎች ልትለቅ ትችላለች እና
ወይና ግን ምን ሆነህ ነው በአንዴ ከዚህ በኋላ በሁላችንም የ YouTube channel አትመጣም? እንዲህ ቀስ እያደረግህ ስንት የምንወዳት የምናከብራት አለን እኮ ሄልዬ ማለት ነው። ምን ሆነህ ነው ወይና? ይሄ ለነገሩ አንተ እንኳን ድንጋጤ ላይ ስለሆንክ ነው ማለት ነው። ኧረ ተው እናንተ፣ ኧረ እናንተ፣ ኧረ እናንተ ለልጆች ተው፣ ተራ በተራ እየመጣችሁ ግራ አታጋቡን። ተው ተው፣ አታወሳስቡን። ተው፣ ምን አለበት አሁን ወደ ገደለው ግድል ብታ። ኧረ እናንተ እንኳ በስንቱ ብቻ የሆነ አንተ አሁን እኮ አስብለህ እኮ ድርቅ አድርገህ ነበር። ኧረ ተው፣ ኧረ ተው፣ ለምዬም ኢትዮጵያ አስቡላት። ኧረ ለ people ሏም አስቡላት። ተው አይ እምዬ ኢትዮጵያ ስንቱ ተጫወተብሽ እናት አለም። ምን አለበት people ኡ እንደዚህ ባታጨናንቁት፣ እንደዚህ በቃ ግራ ተጋብተዋል እነዚህ ልጆች እያሉ እንደው የማዳም ቅመሞች እኮ ራሱ እያለቀሱ ነው። ሆስፒታል እየገቡም አሉ እኮ እናቴ። አሁንም እኮ አወሳሰብከን እንጂ እኮ ምንም እንዲሁ ዱበዳ እኮ ነው። ከዚህ በኋላ ሄሉዬ በማንም የ YouTube channel አትመጣ። ኧረ ተው፣ ኧረ ተው ወይና ተው፣ ኧረ እናቴ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ ውዶችዬ። እንግዲህ ዛሬም በሌላ ቪዲዮ መጥቻለሁ። ቪዲዮ እንዳያችሁት ወይም እንዳደመጣችሁት ዊና የሄለን ወንድም ከዚህ በኋላ ሄለን በማንም የ YouTube channel አትመጣ ማለት ነው። ማን ነው ልክ እንደኔ ልቡ ድው ያለው ማለት ነው? ማን ነው በቃ ክው። እኔ እንግዲህ እንዳያችሁት በትንታ ሞቼ የነበረ ውሃ እየጠጣው ስለነበረ ማለት ነው ሞቼ ነበረ። እውነቴን ነው የምላችሁ። እኔ የምለው አንዳንድ ጊዜ ለምንድን ነው ለእኛ የማታስቡልን? እኛ በጣም ነው የምንወዳችሁ የምናከብራችሁ፣ ግን እናንተ በቃ እንደዚህ በአንድ የመጣችሁ የኛ ሞራንም ልብም ጨጓራም ጉበትም በቃ ክስክስ አድርጋችሁ ነው የምትሄዱት ማለት ነው። ይሄ ደግሞ fair አይደለም፣ በቃ ጥሩ አይደለም ማለት ነው። ለማንኛውም ግን ያው አላደመጥከውም እንጂ ብሩክና ኤፍሬም ለመጀመሪያ ጊዜ ነው ለሁለተኛ ጊዜ ቪዲዮ ሲሰሩ በቃ ከዚህ በኋላ ስለዚህ ጉዳይ ባናነሳ ጥሩ ነው፣ በቃ ከዚህ በኋላ ሄለንና ማርቆስ አብሮ አይሆኑም፣ እንደገና ደግሞ ከዚህ በኋላ በማንም የ YouTube channel አትመጣም ምናምን የሚል ዜና ሰምተን ነበረ። አንተም ያው ጥሩ ስሜት ላይ ስላልነበርክ ያው በዚህ ሳምንት ውስጥ ሁላችሁን depression ውስጥ ስለገባችሁ ያው አላደመጥከውም ይሆናል። ለማንኛውም አይዟችሁ፣ አይዟችሁ፣ አዎ አይዟችሁ። ግን ጥሩ አልሰራችሁ፣ ጥሩ አልሰራችሁ። ለኛ ለተመልካች እና እንዲሁም ደግሞ በጣም ለሚወዳችሁና ለሚያደንቃችሁ እውነቴ ነው። አሁን ስንት ስንት የማዳም ቅመም በእናንተ ተጎድታለች። ስንት የማዳም ቅመም ወደ ሆስፒታል ገብታለች። ስንት የማዳም ቅመም ከኦንላይን እንደዚህ guest ከፍታ የ YouTube ቻናሏ ላይ እየየ ብላ ያለቀሰች አለች ማለት ነው። አሁን እንዳየኸው እኔንም ራሱ በውሃ ትነታ ጸጥ ብዬ ነበረ ማለት ነው። ከመቼ መቼ ሀገሬን ገብቼ ቤተሰቦቼን አያለው ብዬ በጓጓሁበት ሰዓት ጸጥ ብዬ ነበር በውሃ ትንታ ማለት ነው። ለማንኛውም በጣም ደስ ይላል። በጣም ነው የተጎዳችሁት ማለት ነው። በተለይ በተለይ ሄሉ አሁን ሰሞኑ በለቀቀችው ቲክቶክ ላይ ቪዲዮ በጣም ነው የተጎዳች የምትመስለው ማለት ነው። አዎ በጣም። አይምዬ ኢትዮጵያ ስንቱን አታለለሽ። እውነቴን ነው። አይምዬ ኢትዮጵያ፣ አይ people ሽ እኮ ስንቱን ከስንቱ አታለለ። እናንተ እንዲሁ ምን አለበት አሁን ከዚህ በኋላ በማናችንም የ YouTube channel አትመጣም። ቲክቶክ ላይ አንዳንድ እናውቃለን እኮ እንዴ፣ እናውቃለን እኮ እንደዚህ አይነት ነገር ስንቶቹ ሰርተውናል እንዴ። በቃ እናውቃለን፣ በደንብ አድርገን ነው የምናውቀው። ግን አሁን ይህም ራሱ ሲባል እኮ መተው የሚሳደቡም እኮ አሉ፣ የማይገባቸው ማለት ነው፣ fake መሆኑን የማይገባቸው ማለት ነው። እና በቃ ችግር የለውም። Just እንደነ እንትና ማለት ነው። ማን ነበሩ አሁን ከዚህ በፊት ለመጀመሪያ ጊዜ በኢትዮጵያ ይሄ ጥንድ ሆነው ሿሿ የሰሩት ማለት ነው ጽጌና ዳኒ ናቸው።
ቀጠሉ ደግሞ ማሪናና ልጅ ቶፊቅ ማለት ነው። ያው ዳኒና ጽጌ እስካሁንም ድረስ አለየላቸው፣ መቃቃ ጨዋታው እየተጫወቱት ነው ያሉት ማለት ነው። እንደገና ደግሞ ብዙ አሉ ብዙ ማለት ነው። እና ሀይልዬም ልክ እንደዚህ እንትን አለና ብዙ ጊዜ ተናግሬያለሁ። እሱ ፍቅረኛዬ ናት ብሎ አመጣ። በቃ ሰው በቃ በጣም ታምራላችሁ፣ ብትጋቡ፣ ቀለበት ብታረጉ፣ ቤተሰብ ብታስተዋውቁ ምናምን ይሄ የዩቲዩብ ሰፈር በግድ የምታጋቡት ነገር አለ አይደለ? ከዛ እንደዛ አደረገና ልክ 100,000 ስትገባ ከዳችኝ ብሎ መጣ ማለት ነው። በማሪናና በልጅ ቶፊቅ ራሱ ብዙዎቻችን ተፎግረናል፣ እውነት እስከሚመስለን ድረስ ማለት ነው። ያው በሚያደርጉት አክታቸው ማለት ነው። በቃ እንደ ባልና ሚስት ነበሩ የሚመስሉት። ግን እውነት ለመናገር እነሱ ሳላደንቃቸው አላልፍም። ምክንያቱም አባይ ቲቪ ላይ ሲቀርቡ ምንድን ነው ያሉት? እናንተ ጓደኛሞች ናችሁ ወይስ አይደላችሁ ሲባሉ እውነታውን የተናገሩት በቃ ፍቅረኛሞች አይደለንም ብለው አሉ አይደለም፣ እኛ ፍቅረኛሞች ነን ብለው ግግም ብለው አሁን ውስጥ የገቡት ማለት ነው። ለማንኛውም የሚመቻችሁ ችግር የለውም። ግን ይሄ people ባታታልሉት፣ ይሄ people ባታስጨንቁት። የምዬ ኢትዮጵያ ስንቱን አታለላት፣ ስንቱን ደለላት። አይ የምዬ ኢትዮጵያ እውነቴን ነው። እና ዊናዬ ብዙ ነገር ተናግረሃል። የአባቴ ፎቶ ምናምን ምናምን እያልክ ነበረ። እሱ አልደግፈውም። እውነትህን ነው። በአባቴ ፎቶ ማንም መነገድ የለበትም። ያው የንግድ ምናምን ምን እናድርግ፣ ውሸቱ እኮ የለመነው ከእናንተ እኮ ነው። እውነታውን ነገር ይዛችሁልን ብትመጡ እኛም ራሱ እንደዚህ አንሆንም ነበር። ለማንኛውም ሄሉ ያለችበት ሁኔታ ጥሩ ናት ብለሃል። ጎሽ በቃ ይሄ ነው እኛ የምንፈልገው። እንኳንም ደህና ሆነችልን። ማሪቆስ ያለበት ሁኔታ ግን አላቅም። ከዚህ በኋላ ላቅ እችላለሁ ብላ እንዴ ግድ ነው። እሱንማ ግድ ነው። እሱ ያለበት ሁኔታ ማወቅ አለበት። ግን አይደለም በቃ አሁን ደግሞ ያስታውቃል እኮ አንዳንዴ ድራማ እኮ ያስታውቃል። አሁን የእናንተ ድራማ ያስታውቃል። አሁን አንተም እንደዚህ ብለህ መጣ። ትላንትናም ሙቤ እያለቀሰ እያስለቀሰን በዶሮ መጥቷል። እንግዲህ ምን ነበር ያለው እሱም በዚህ ሳምንት በቃ ጥሩ ሁኔታ አልነበርንም፣ depression ውስጥ ገብተን ነበር ምናምን አለ ማለት ነው። ያ ማለት ምንድን ነው? ጭዌ መሆኑን ያስታውቃል። በቃ ማለት ነው ጭዌ መሆኑን በቃ እንደ ትላንትና ጓደኝነታችንን እንዲመጣ በቃ እንፈልጋለን። ይህ የሚሆነው ደግሞ ኧረ እንደ እኛ እናበረታታለን፣ ችግር የለውም እንደ ስንቱን ያስቃልና እንደ እናንተ ጓደኝነት ማለት ነው። በዚህ በተራ ነገርማ ሊቋጭ አንፈልግም እና ጓደኝነታችሁ ቀጥሉ። ያው የሄሉና የማሪቆስ ጉዳይ ግን ላላወቁት በግልጽ አማርኛ አሁን እኮ አወሳሰብከው ገባህ አይደለ? ተወሳሰበ በቃ እንደው ምንድነው ይሄ የባሰ people ኡ ጭንቀት ውስጥ እንዲገባ አደረግከው ማለት ነው። እና እውነታውን ተናግራ ብትመጣ ጥሩ ነበረ። እነሱ በፊትም ፍቅረኛሞች አልነበሩም እና ባለፈው ማናት ሩታና ሄሉ የሆነ ሆቴል ብቻ ሄደው ነበረ ከማሪቆስ ከአብርሃም ጋር አዲስ አበባ የሆነ ሆቴል ገብተው ይሄ በፎጣ ምናምን እንትን ብለው መጥተው ነበረ እና እሱን ሲያይ እንዴት ምናምን እኔ እያለሁ ምናምን ብሎ ዋነኛው ሰውዬው ስለመጣ ነው ማለት የሄሉ ትክክለኛ እጮኛ ማለት ነው። እና ባታወሳስቡ እውነቴን ነው። አሁን ጥሩ አይደለም። አታወሳስቡ፣ በቃ አታወሳስቡ። ለማንኛውም ውድ ቤተሰቦቼ እንደዚህ አይነት ድራማ ይዘው እየመጡ የሚያወሳስቡን ልጆች እውነታውን እንድታውቁ እንዴት እንደሚሰራ እንድታውቁ አንድ ቪዲዮ ላስገባላችሁ። አንድ ቪዲዮ ማለት ነው። ተመልከቱ።
አቤት ድራማ ተመልከቱ። አሁን እዚህ ጋር ምን እንደሚያደርጉ ማለት ነው። ውሸት እንደሆነ ተመልከቱ። ምን ተመልከቱ። እዚህ ጋር ሲስቅ ተመልከቱት። እዚህ ጋር ቁረጠው ትላለች። ይኸው ድራማ ተመልከቱ። ድራማ
አይ ቻው አትልም። በቃ እቺን part ቆርጡ። ምን ላድርግ አሁን? ቻው። Okay፣ ለእነሱ እሺ።
አያችሁ ናሂ ነው እንትን የሚላቸው ማለት ነው። እንዲበሉ እንደዛ በሉ።
በጣም አዝኛለሁ። ማለት ትንሽ ይከብዳል። ሰው ልጅም ያው በትንሹም ቢሆን መላመድ ትንሽ ይከብዳል እና ለማጽናናት እየሞከርኩ ነው። እኔም ራሴም በጣም አዝኛለሁ። ግን ያለሁት ሀገር ላይም ስለሆነ እሱም ወደ እኔ መምጣት ይችላል፣ እኔም ወደ እሱ መሄድ እችላለሁ። ያው አዲስ ፍቅር ሲሆን ደግሞ ትንሽ ስለሚከብድ ለዛም ነው እና
ይሄ ማለት ብዙዎቻችሁ ይገባችኋል ብዬ አስባለሁ። ጥንድ ነን ብለው ቃቃ ጨዋታ እየተጫወቱ የሚመጡት ዩቲዩበሮች የሚገባችሁ ይመስለኛል ማለት ነው። አሁን እዚች ጋር ዋና ዳይሬክተሩ ናሂና ውቤ ናቸው። እዚች ጋር ማለት ነው ዳይሬክተር ሆነው እየተጫወቱ ያሉት ማለት ነው። እቺ ልጅ መቅደስ ነው ቅድስት ትባላለች። በዚህ ሰሞን እንደውም የማዕዶት ጉራጌዋ ሚዜ ተቀምጣለች እና ልክ ከአረብ ሀገር ላይ መጥታ እነ ናሂ ቤት እንግድነት ሄዳ ነበረ። እዛው በሄደችበት እንግዲህ የናሂ ያጎት ልጅ ይሄን በምስሉ ላይ የምታዩት እንደ ፍቅረኛሞች ሆነው ሰሩ ማለት ነው። ያ ማለት የናሂ ያጎት ልጅ ዩቲዩብ ጀምሮ በመካከል ወንድሙ መሰለኝ ባልሳሳት ወንድሙ ሞቶት ለትንሽ ጊዜ gap ፈጠረ ማለት ነው፣ ወደ ሚዲያ ሳይመጣ። እና ልክ እንደመጣ ይቺ ልጅን ሲያገኝ እንደ ፍቅረኛሞች ሆነው አረብ ሀገር ላይ ቁጭ ብላ ለብዙ ዓመት እንደጠበቃት አይነት አድርገው character ኡ አጫወቷቸውና ይቺ ልጅም ጥሩ subscribe አገኘች። ልጁም በመጀመሪያም ጀምሮ ነበረ ዩቲዩብ። ከዛ በኋላ እነዚህ እንደ ጥንድ ካጫወቷቸው በኋላ ጥሩ ሁኔታ ላይ ሆነ ማለት ነው። ያ ማለት በደንብ ይገባቸዋል ማለት ነው። ያለውን ነገር በሙሉ ወይኔ ምን ሆኑ፣ ለምንድን ነው የማይመጡት፣ ለምንድን ነው ይሄ አንዳንድ ለማይገባችሁ ልጆች ናቸው ይሄን ያመጣሁላችሁ ማለት ነው። እንግዲህ አስባችሁታል፣ የተሳሳቱበት ቦታ እዚች ጋር ቁረጡት እያለች ነበር ማለት ነው። ምክንያቱም character ኡ መጫወት አልቻለችም እንደ ፍቅረኛሞች የሚሆነውን ነገር ማለት ነው። እና ብዙ ድራማ አለው እዛ ላይ ብትገቡና ብታዩት ማለት ነው። በእሷም የዩቲዩብ ቻናል በእሱም የዩቲዩብ ቻናል ተጭኗል እና ይሄ የሚታየው የሁላቸውንም የጨዋታ የሚጫወቱት እኔ የምታለቅሱ የምታዝኑ ልጆች እንዲገባችሁ ነው እንጂ እኔ ምንም አይመለከተኝም፣ አያገባኝም። ግን በእነሱ መቅረታቸው በመለያየታቸው በጣም የምታለቅሱ ልጆች ስላላችሁ፣ የምታዝኑ ልጆች ስላላችሁ ለእናንተ እንዲገባችሁና የሚሰሩት ልክ እንደዚህ ነው። እቃቃ ጨዋታ ወይም ደግሞ ድራማ። ድራማውን ከጨረሱ በኋላ ድራማ ነው ብለው አይናገሩም። ታዲያ ልክ እንደዚህ በቃ ያለችበት ሁኔታ እንዲመጥፎኛል ነው፣ ሴትም አይደለችም ምናምን አይደለችም፣ ምንም አልሆነችም። ሄሉ ምንም አልሆነችም፣ በሰላም ነው ያለችው። እሷ የራሷ ህይወት አላት። ማሪቆስ ኢንሻአላህ በራሱ ጥሩ የራሱ የኔ የሚላትን ይዞ የሚመጣ ይሆናል ማለት ነው። ስለዚህ ማሞ ሌላ ማሚቴ ሌላ የምታወሩት የተወሳሰበ ነገር ስለሆነ ለወሬ ማለት እንደዚህ ማስመሰል ምናምን ወፍ የለም እና ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ